እንዴት ነው አንዳንድ ሰዎች ብዙ ነገሮችን በትንሽ ጊዜ ሊያሳኩ የሚችሉት? አብዛኛው ህዝብ እነዚህን ነገሮች ለማሳካት በጣም ረጅም ጊዜ ይፈጅበታል። እሱም ማሳካት ከቻለ ነው። ያላችሁን ሙሉ ለሙሉ አቅም ብትጠቀሙ በ6 ወር ውስጥ ምን አይነት ነገሮችን ማሳካት ትችላላችሁ? በ3 ዓመት ውስጥስ ምን አይነት ነገሮችን ታሳኩ ነበር? በ5 ዓመት፣ በ10 ዓመት፣ በአጠቃላይም ህይወታችሁ ምን ይመስል ነበር? እንግዲህ ዛሬ የምንመለከተው መጽሐፍ ስለዚህ ያወራል። በብራያን ፒ ሞርጋን እና በማይክል ሌኒንግተን የተጻፈው The 12 Week Year የተሰኘ መጽሐፍ ነው። ሌሎች ሰዎች በ12 ወር መጨረስ የሚከብዳቸውን ነገሮች እናንተ በ12 ሳምንት ብቻ ጨርሱ ይላል። New York Times best seller የተባለ መጽሐፍ ነው። በሚሊዮን የሚሆኑ ኮፒዎች ተሽጠዋል ማለት ነው። ብዙ ጊዜ ትላልቅ የሚባሉ ነገሮችን ለማሳካት ስናስብ፣ ብዙ ሰው ለማግኘት የሚከብደውን ነገር ለማሳካት ስንሞክር አብዛኛውን ጊዜ knowledge የሚያጥረን ወይንም ደግሞ እውቀት የሚያጥረን ይመስለናል። ስለዚህ ተጨማሪ እውቀት ያስፈልገናል እንላለን። ለምሳሌ ግባችን fit መሆን ቢሆን፣ ጥሩ አቋም ለመያዝ ብንሞክር፣ የተስተካከለ የሰውነት ቅርጽ እንዲኖረን ከሆነ ምን ማድረግ እንዳለብን መቼስ እናውቃለን። ምግብ እንቀንሳለን፣ exercise ማድረጉን እንጨምራለን። ስፖርታዊ እንቅስቃሴያችንን እየጨመርን ምግቡን እየቀነስን ከሄድን ክብደታችንን እየቀነስን የተስተካከለ ቁመና ይኖረናል። አሁን ይህንን የማያውቅ የለም። የእውቀት ችግር ሆኖባቸው አይደለም። ነገር ግን ጥናቶች እንደሚያመለክቱት ከሆነ አሜሪካ ውስጥ ሶስት ሰው ብታገኙ ከሶስት ሰው ውስጥ ሁለቱ overweight ናቸው፣ ወይንም ደግሞ ክብደታቸው መሆን ከነበረበት በላይ ነው። ለዚህ ነው ጸሐፊው የእውቀት ችግር የለብንም፣ ችግራችን የእውቀት ማነስ አይደለም፣ execution problem ነው ነው የሚለው። ነገሮችን መፈጸም ነው እንጂ ያልቻልነው ስለዛ ነገር ማወቅ አይደለም። በመጽሐፋቸው ውስጥም consistently execute በማድረግ ወይንም ደግሞ ወጥነት ባለው መልኩ ነገሮችን እየፈጸምን ስንሄድ ሰዎች ሊያሳኩት በጣም የሚከብዳቸውን ነገሮች በቀላሉ እያሳካን እናልፋለን። ጸሐፊዎቹ እንዴት ነው እንደዚህ አይነት መፍትሄ ላይ ሊደርሱ የቻሉት ካላችሁ፣ ከብዙ ግለሰቦችና ድርጅቶች ጋር አንድ ላይ በመስራታቸው የተነሳ ይህንን የራሳቸውን ቴክኒክ አምጥተው የግለሰቦቹንም የድርጅቶቹንም output ወይንም ደግሞ የሚያመጡትን ውጤት በ4 እጥፍ በመጨመራቸው የተነሳ ነው። 4 እጥፍ አሁን ትልቅ ቁጥር ነው። አሁን ይሄ framework ኣቸው በሳይኮሎጂም በ neuroscience ም prove የተደረገ የተረጋገጠ መፍትሄ ነው። ጸሐፊዎቹ እንደሚሉት የምታውቁት ነገር አይደለም፣ የምታውቋቸውም ሰዎች አይደሉም። ነገር ግን execute የምታደርጉት ነገር፣ የምተገብሩትና የምትፈጽሙት ነገር ነው ይላሉ። ታዲያ በመጽሐፍ ውስጥም አራት የሚባሉ ቁልፍ ነገሮች አሉ። የመጀመሪያው periodization ይባላል። ይህንን framework ያመጣው athletic training ቴክኒኮች ናቸው። ሁለተኛው ክፍል redefining the year ይሰኛል። ዓመትን እንደ አዲስ redefine እናደርጋለን ወይንም ፍቺ እንሰጠዋለን። በሶስተኛ ደረጃ emotional connection ኣችን ላይ ያለውን ተጽዕኖ፣ በስሜት ደረጃ የሚደርስብንን ነገርም እንመለከታለን። በአራተኛ ደረጃ execution system ወይንም ደግሞ ነገሮችን የምንፈጽምበትን ስርዓት እናገኛለን። ስለዚህ መጀመሪያ ከ periodization እንጀምራለን ማለት ነው። እንደተነጋገርነው ከ athletic training technique የመጣ ነው ብለናል። ዓላማውም ደግሞ performance ን ለመጨመር ወይንም ደግሞ ብቃትን ለመጨመር ነው። ሶስት principle ኦች ወይንም ሶስት መርሆች አሉት። የመጀመሪያው focus፣ ሁለተኛው concentration፣ በአማርኛ ቋንቋ ሁለቱም ትኩረት ሊባሉ ይችላሉ። ሶስተኛው ደግሞ overload ወይንም ደግሞ በአንድ ክህሎት ላይ እስከ ዛሬ ከምናደርገው በላይ የበለጠ እየሞከርን መሄድ። ብዙ አትሌቶች የተለያዩ ክህሎቶቻቸውን እያሰለጠኑ ከሚሄዱ እያንዳንዱ skill ላይ፣ እያንዳንዱ ክህሎት ላይ አንድ በአንድ ከ4 እስከ 6 ሳምንት ይፈጃሉ። ያ ማለት አንድ ክህሎትን ይመርጡና እዛ ክህሎት ላይ ከ4 እስከ 6 ሳምንት ይሰራሉ። ከዛ በኋላ ወደ ቀጣዩ ክህሎት ያልፋሉ። እዛ ላይም ከ4 እስከ 6 ሳምንት፣ እንዲህ እንዲህ እያሉ እያንዳንዱን ክህሎታቸውን እያዳበሩ ይመጣሉ። ይሄ ቴክኒክ ለመጀመሪያ ጊዜ የተሞከረው እንደ ፈረንጆቹ አቆጣጠር በ1970ዎቹ ዓመተ ምህረት ነበረ። ለኦሎምፒክስ እየተዘጋጁ ነበረ። ይህንንም ቴክኒክ ተጠቀሙት። አሁንም ድረስ ይሄ ቴክኒክ በህይወት አለ። ያ ማለትም ደግሞ effective ነው፣ ውጤታማ ነው ማለት ነው። ታዲያ ይህ ለስፖርት ብቻ አይደለም። በምንም አይነት መንገድ periodization ን መጠቀም ትችላላችሁ። ለራሳችሁ ስራ፣ ለራሳችሁ እድገት፣ ለራሳችሁ ስኬት አንዱ አካል መሆን ይችላል። ከመጽሐፉ ርዕስ እንኳን ብትነሱ The 12 Week Year ነው የሚለው። አንዱ periodization ነው። የ12ቱ ሳምንት ዓመት እንደማለት ነው። እንዴት እንደምታስቡና እንዴት act እንደምታደርጉ፣ እንዴት እንደምትተገብሩ የሚቀይርላችሁ ነገር ነው። ዛሬ ላይ የምትፈልጉት ነገር እንዳለ የወደፊት ውጤታችሁ እንዲሆን ዛሬ ላይ ማድረግ ያለባችሁ ነገር አለ። ወደዛ ነው የሚመልሳችሁ። ውጤቶቻችሁን የሚያመጣው ነገር action ኣችሁ ወይንም ተግባራችሁ ነው። ተግባሮቻችሁ ደግሞ የሀሳቦቻችሁ manifestation ናቸው። ሀሳቦቻችሁ ቅርጽ ሲይዙ ተግባር ይሆናሉ። እናንተ physically ያንን ነገር ማድረግ ትጀምራላችሁ። ለዚህ ነው ጸሐፊው መጀመሪያ ወደ ሀሳብ የሚወስድን። ሀሳባችንን እዛው ጋር መስመር ካስያዝን action ኣችን መስመር ይዛል፣ ውጤታችንም ልክ እንደዛው። የሰውን ልጅ ስኬት የሚያመጡት በጣም ጥቂት የሚባሉ አስፈላጊ ተግባሮች ናቸው። ስለዚህ እነዛን ተግባሮች daily ወይንም በየቀኑ እያደረግን ምንቀጥል ከሆነ ትልቅ የሚባለውን ውጤታችንንና ስኬታችንን ይዘውልን ይመጣሉ። ጥቂት ስራ ይመስላሉ፣ ነገር ግን አስፈላጊ ናቸው።
ከመጽሐፍ ውስጥ የምናገኘው ሁለተኛው ክፍል Redefining the Year ይሰኛል። አመታቶችን የምትመለከቱበትን መንገድ መቀየር ነው። ይህ ማለት ምን ማለት ነው? አብዛኛው ሰው ለቀጣይ ዓመት እቅድ የሚያወጣው በዚች በነሐሴ ወር ውስጥ ነው፣ ወይንም ደግሞ በ December ወር ውስጥ። እነዛንም እቅዶች ካወጡ በኋላ ወይንም ግቦች ካወጡ በኋላ ይህንን ግብ የማሳካበት መንገድ ብለው ብዙ የሚያወጡትና የሚጽፉት ብትንትን ያለ ነገር አለ። ጸሐፊዎቹም ይሄ በጣም መጥፎ የሚባል ሀሳብ ነው ይላሉ። ለምን ብላችሁ ብትጠይቋቸው deadline ብላችሁ ያስቀመጣችሁት ቀን በጣም ረጅም ሆነ። ለዛ ግባችሁ እየሰራችሁ አትመጡም፣ ወይንም ደግሞ ጊዜ የለኝም ብላችሁ አትንቀሳቀሱም። No sense of urgency ይለዋል። ነገ ማስገባት ያለባችሁ ስራ፣ ነገ ማስገባት ያለባችሁ assignment ቢኖር ጊዜ የለኝም፣ አሁኑኑ ተንቀሳቅሼ ይህንን ነገር ልጨርሰው ብላችሁ ታስባላችሁ። የዛሬ አንድ ዓመት ማስገባት ያለባችሁ ወረቀት ግን ካለ 10 11 ወር ምንም ሳታስቡ ፈታ ትሉና 12ኛው ወር ላይ መጨነቅና መጠበብ ትጀምራላችሁ። ለምን? የዛኔ ጊዜው ስለደረሰ። Urgency ወይንም ጥድፊያው ያለው በዛ ሰዓት ነው። ስለዚህ አብዛኛው ሰው ግብ ሲያወጣ ይህንን ነገር እሰራዋለሁ ብሎ ያስቀመጠውን ነገር ሳያደርግ ይቆያል። መስከረም ያልፋል፣ ጥቅምት ያልፋል፣ ሲያስበው ገና አልጀመረም። ነገር ግን ጊዜ አለኝ ብሎ ራሱን መሸወድ ይጀምራል። ይሄ ሁሉ ለምንድን ነው የሆነው ካላችሁ deadline ኑ ስለረዘመ ነው። ማብቂያ ሰዓት ወይንም ግቡ መሳካት አለበት ብላችሁ ያስቀመጣችሁት ሰዓት በጣም ረጅም ሆነ። ታዲያ በመጨረሻም ወደ ነሐሴ እየተጠጋችሁ ስትመጡ ይሄ ነገር አሁንስ ጊዜ አለፈብኝ ብላችሁ ቶሎ መጣደፍ ትጀምራላችሁ። አንዴ በነቃችሁበትና ወዲያውኑን ወደ ስራ ልግባ ብላችሁ በወሰናችሁበት ሰዓት ደግሞ በጣም ረፍዶባችኋል። ይህ ታዲያ የእናንተ ችግር ብቻ አይደለም፣ የአብዛኛው ሰው ችግር ነው። ምክንያቱም ደግሞ የሰው ልጅ ተፈጥሮን ልክ እንደዚህ ነው። የሚያጣድፈን ነገር ከሌለ መጣደፍ አንወድም። ጊዜ አለ ብለን በጣም እንሸወዳለን። ጊዜው እየጠበበ ወይንም እያነሰ ሲመጣ ግን አይምሯችን በአንዴ መደናገጥ ይጀምርና ከዛሬ ነገ እያልን ስንይዛቸው የነበሩ ጉዳዮችን ወዲያውኑኑ ወደ ስራ እናስገባቸዋለን። እዛ ነገር ላይ መስራት እንጀምራለን። ስለዚህ አይምሯችን ሁሌ እንደዚህ ከሆነ ለምንድን ነው ይህንን ስርዓት ይህንን ጨዋታ ተመልክተን እኛም በሱ ጨዋታ ውስጥ የማንገባው ይላሉ ጸሐፊዎቹ። Redefining the Year የሚለውን principle እዚህ ጋር ነው የሚመጣው። አንድ ዓመትን እንደ 12 ወር ከምትቆጥሩ እንደ 12 ሳምንት ቁጠሩ ይላል። አሁን ጸሐፊዎቹ ለምንድን ነው 12 ሳምንትን የመረጡት ትሉ ይሆናል። በ12 ሳምንት ውስጥ ብዙ ትላልቅ ነገሮች ሊደረጉ ይችላሉ። At the same time ወይንም በተመሳሳይ ሰዓትም ደግሞ ያ ሰዓት በጣም ጠባብ ነው። ስለዚህ አይምሯችሁ በዛው ሰዓት ውስጥ እንዲጣደፍ ያደርገዋል። እንዲጣደፍ ማድረግ ከቻላችሁና ብዙ ስራዎችን ማጠናቀቅ የምትችሉበት ጊዜ ከተሰጣችሁ አይምሯችሁ ሁሌም ቢሆን panic mode ላይ ነው፣ ወይንም ደግሞ ይህንን ነገር ፈጽሜ መጨረስ አለብኝ ብሎ ያስባል። አይምሯችሁ ላይ የራሱን ጨዋታ በራሱ ላይ ተጫወታችሁበት ማለት ነው። ልክ ለፈተና ሳታጠኑ አንድ ዓመት ሙሉ ቆይታችሁ exit exam ደርሷል ብላችሁ የመጨረሻውን አንድ ወር ቁጭ ብላችሁ እንደምታጠኑት ሁሉ ይሄኛውም 12 ሳምንት ህይወታችሁን ሙሉ ለሙሉ የሚለውጥላችሁ ይሆናል። ታዲያ ብዙ እቅዶችን እናወጣለን። በአመቱ መገባደጃ ላይ especially በዚህ በነሐሴ ወር ውስጥ እቅዶችን አውጥተን ለቀጣይ ዓመት እናስቀምጣለን። ታዲያ እነዛ እቅዶች በአንድ ዓመት ውስጥ ካልተሳኩልን ሙሉ ዓመቱ ባከነ ማለት ነው። ታዲያ ጸሐፊዎቹ የዓመት እቅድ አሁን ስታወጡ የ12 ሳምንት እቅድ ነው የሚሆነው። ስለዚህ ምንም እንኳን እቅዶቻችሁ ባይሳኩ፣ ዓመታችሁ ተበላሸ ቢባል 12 ሳምንት ብቻ ነው ያጣችሁት፣ ቀጣይ ዓመት አለላችሁ ይላል። ማለትም ደግሞ ቀጣዮቹ 12 ሳምንታት። አሁን ጸሐፊዎቹ እያንዳንዱን ዓመት ወይንም እያንዳንዱን 12 ሳምንት እያከታተላችሁ አስቀጥሉ አይደለም የሚሉት። የመጀመሪያውን አንድ ዓመት ስትጨርሱ፣ በእነሱ ቋንቋ 12 ሳምንቱን ስትጨርሱ፣ 13ኛዋ ሳምንት የ refreshing ሳምንት ነች። ራሳችሁን recharge የምታደርጉበት፣ አይምሯችሁን የምታድሱበት፣ ሰውነታችሁን የምታበቁበት፣ ሙሉ ለሙሉ እንደ አዲስ የምትሆኑበት ሳምንት ነች። ከዛ በ14ተኛው ሳምንት ሁለተኛው 12 ሳምንት ወይንም ሁለተኛው ዓመት ይጀምራል ይላል። አሁን ይህንን ሁለቱን ሀሳብ ከተረዳችሁ፣ periodization እና redefining the year የሚለውን ነገር ከተረዳችሁ፣ ወደ ሶስተኛው ሀሳብ መምጣታችን ነው። ትልቅ የሚባል motivation ወይንም ተነሳሽነት የሚያመጣላችሁ ይህ emotional connection ነው። ጸሐፊዎቹ እንደሚናገሩት ከሆነ እናንተን accountable የሚያደርጋችሁ ነገር ወይንም ተጠያቂ የሚያደርጋችሁ ነገር እዛ ነገር ላይ ያላችሁ emotional investment ነው ይላል። ስሜታችሁን እዛ ነገር ላይ ሙሉ ለሙሉ invest ስታደርጉ የዛኔ ለዛ ነገር ተጠያቂነት ይሰማችኋል። ጸሐፊዎቹም እንደሚሉት ከሆነ ይህንን ለማድረግ በጣም አሪፍ የሚባለው መንገድ እነዛን የአጫጭር ጊዜ ተግባሮቻችሁን ከ long term vision ኣችሁ ጋር አንድ ማድረግ መቻል አለባችሁ ወይንም ማገናኘት መቻል አለባችሁ። እነዛ የምትወስዷቸው ጥቃቅን ስራዎች፣ ጥቃቅን ተግባሮች ከራዕያችሁ ጋር ሊገናኙ ይገባል ይላል። እንደ ግለሰብ የራሳችሁ የሆነ ግብ ይኖራችኋል። Professionally ወይንም በስራ ዓለማችሁ ውስጥ የሚያስቀምጣችሁት የሆነ ግብ ይኖራል። አሁን ብዙዎቻችን ራዕያችንን በማወቅ ወይንም ራዕያችንን በማስቀመጥ እዛ ጋር መድረስ የምንችል አይመስለንም። ጸሐፊዎቹም ጥናቶቹም ግን ይህንን ነገር እንደ ቀልድ አትመልከቱት ይላሉ። ስለ ምርጫ ካወራን የሰው ልጅ ምቾት የሚሰጠውን ነገር ከሚያደርግ ወይንም ምቾት የሚሰጠውን ተግባር ከሚተገብርና ምቾት የሚነፍገውን ምቾት የማይሰጠውን ነገር ከማድረግ የትኛውን ትመርጣለህ ቢባል በእርግጠኝነት ምቾት የሚሰጠውን ተግባር ይመርጣል። ስንት ጊዜ ነው ስፖርት ቤት ወይንም ወደ ጂም እሄዳለሁ ብላችሁ ዝናብ ስለሆነ ወይንም ደግሞ በጣም ቀዝቃዛ የሆነ አየር ስላለ ብቻ ብላችሁ ቤታችሁ ቁጭ ያላችሁ? Comfort ወይንም ደግሞ ምቾታችሁ በለጠባችሁ ማለት ነው። ታዲያ አሁን ለምንድን ነው ምቾታችሁ የበለጠባችሁ የሚለውን ነገር ስንመለከት ከነገሩ ጋር ወይንም ስፖርት ከመስራቱ ጋር emotional connection ስላልነበራችሁ ነው። ስፖርት ከመስራት ጋር ወይንም ደግሞ ጥሩ አቋም ከመያዝ ጋር ጥሩ የሚባል የስሜታዊ ግንኙነት ካላችሁ፣ ስፖርት ስትሰሩ ስሜታችሁን በዛው ልክ involved ከሆነ፣ የሚሳተፍ ከሆነ እናንተ ብርድ ብላችሁ ቤት የምትቀመጡ አትሆኑ። ጸሐፊዎቹም የሚናገሩት ነገር ይህንን ነው። Uncomfortable የሆነን ነገር ለማድረግ፣ ምቾት የሚነሳችሁን ነገር ለማድረግ በረጅሙ ርቀት የምትመለከቱት vision የእናንተን ስሜት ሙሉ ለሙሉ ሊይዘው ይገባል ይላል። ያ የምትፈልጉትን ህይወት በጣም አጥብቃችሁ ከመፈለጋችሁ የተነሳ ምንም አይነት ምቾት የሚነሳችሁ ስራ ወይንም ተግባር ከፊታችሁ ቢሆን ያንን ለማድረግ ዝግጁ ናችሁ ማለት ነው። ሮበርት ኬ ግሪንሊፍ እንዲህ ይላል፦ "Behind every impossible achievement is a dreamer of impossible dreams." የማይሳኩ ከሚመስሉ ስኬቶች ጀርባ የማይሳኩ ህልሞችን የሚያልም አላሚ አለ ይላል። አሁን vision ወይንም ራዕይ አያስፈልገኝም ብላችሁ አሁንም የምታስቡ ከሆነ ሳይንሱ ደግሞ ምን እንደሚል እንመልከት እስቲ። ምንጊዜም ቢሆን ወደፊት ስለሚፈጠረው ነገር እርግጠኛ ሳትሆኑ ስትቀሩ፣ ጥርጣሬ በውስጣችሁ ሲሞላ አይምሯችሁ ውስጥ ያለ amygdala የተሰኘ የአይምሯችሁ ክፍል በአሉታዊ መንገድ react ማድረግ ወይንም ምላሽ መስጠት ይጀምራል። Amygdala ችን ለምንድን ነው የሚጠቅመን ካልን እቺ የአይምሯችን ክፍል ምንጊዜም ቢሆን አደጋን ለማስወገድ በጣም ትጠቅመናለች። በህይወት ለመትረፍ፣ survive ለማድረግ አስፈላጊ የምትባል ነች። ህይወታችንን ለማሻሻል ወይንም ደግሞ እድገትን ለመፈለግ ግን እክል ልትሆንብን የምትችል የአይምሯችን ክፍል ነች። በህይወታችን ውስጥ የሆነ risk ያለውን ነገር ለማድረግ ስናስብ እቺን risk ልውሰድና እስቲ የሚመጣውን ነገር ልመልከት ስትሉ ያንን ነገር እንደ አደጋ ይመለከተዋል። ስለዚህ አአ እንደዚህ ማትቅበጥበጥ ብሎ አይምሯችሁ ውስጥ ያንን signal ይለቃል ማለት ነው። ታዲያ amygdala ውን የሚቃረን አንድ የአይምሯችን ክፍል አለ፣ prefrontal cortex። ግብ አውጥታችሁ ስትንቀሳቀሱ ያ ባህሪያችሁን የሚቆጣጠረው ይህ prefrontal የተባለው የአይምሯችን ክፍል ነው። ስለዚህ ለምሳሌ የሆነ ግብ አንስታችሁ የሆነ ግብ አውጥታችሁ ከሆነ ይህ የአይምሯችሁ ክፍል ወደዛ future፣ ወደዛ የወደፊት ህይወት የሚመራችሁን ነገር ወይንም activity ዎችን ማድረግ ይጀምራል። ጥናቶች እንደሚያመለክቱት ከሆነ ደግሞ አይምሯችሁ ትልቅ ሰውን ብትሆኑ አዋቂም ብትሆኑም እንኳን የመቀየር የመለዋወጥ ባህሪ ያለው neuroplasticity ይባላል። ስለዚህ አይምሯችሁን የምትጠቀሙበት መንገድ አይምሯችሁን የሚለውጥበትን መንገድ ሊሆን ይችላል ማለት ነው። ታዲያ ይህ እኛን እንዴት ይጠቅመናል ካላችሁ እናንተ vision ኣችሁን ወይንም ራዕያችሁን በጣም ደጋግማችሁ ባሰባችሁ ቁጥር፣ አይምሯችሁ ውስጥ እሱን በቀበራችሁ ቁጥር ይህንን የአይምሯችሁን ክፍል የበለጠ እያጠነከራችሁ ትመጣላችሁ። ማለትም ደግሞ ወደዛ ህይወት ወደዛ ራዕይ የሚመራችሁን ኮንክሪት የሆነ መንገድ ሀሳብ እያገኛችሁ ትመጣላችሁ። አንዴ በስሜት ደረጃ ከ vision ኣችሁ ጋር ወይንም ከራዕያችሁ ጋር ከተሳሰራችሁ ደግሞ እዛ ነገር ላይ act ለማድረግ ወይንም ተግባር ላይ ለማዋል አትቸገሩ። በመጨረሻም ራዕያችሁን ታሳካላችሁ ማለት ነው። ነገር ግን ራዕያችሁ ምንም አይነት እቅድ ከሌለው ደግሞ ምንም ጥቅም የለውም ማለት ነው። አሁን ታዲያ ወደ execution system እናልፋለን። ነገሮችን የምንፈጽምበትን ስርዓት አገኘን ማለት ነው። በዚህ ስርዓት መሰረት ነው እንግዲህ እነዚህን ትላልቅ የሚባሉ ግቦች በሳምንታቶች ውስጥ እየከፋፈልን የምንሰራቸው። አራት ክፍሎች አሉ። ከነዚህም የመጀመሪያው ክፍል አሁን የተነጋገርነውን ራዕይ የምናስቀምጥበትና የምንፈትሽበት ክፍል ነው። ራዕያችሁን በዚህ ውስጥ ታስቀምጣላችሁ። ከ5 እስከ 15 ዓመት ድረስ ያላችሁን ራዕይ፣ ያላችሁን ግብ፣ ያላችሁን ዓላማ እንዳለ እዚህ ውስጥ ነው የምትጽፉት። ታዲያ ራዕያችሁ ሰባት ነገሮችን ያካተተ መሆን አለበት፣ ወይንም በሰባት ክፍሎች የተከፈለ መሆን አለበት። መንፈሳዊ፣ አካላዊ፣ አእምሮአዊ፣ በግንኙነቶቻችሁ ወይንም relationships፣ በገንዘብ ህይወታችሁ ወይንም financial፣ professional የሆነ vision ም ሊኖር ይችላል። ለስራ ዓለማችሁ ያስቀመጣችሁት ራዕይ፣ በመጨረሻም ደግሞ personal ወይንም የግል የምትሉት ራዕይ መቀመጥ አለበት። ታዲያ ራዕያችሁን በየቀኑ ጠዋት ጠዋት ልትመለከቱት ይገባል። በየቀኑ የሚለው ላይ አስምሩበት። ሁለተኛው ክፍል ደግሞ goals plus tactics የተሰኘ ክፍል ነው። ከ5 እስከ 15 ዓመት የሚቆየውን ራዕያችሁን ይዛችኋል። አሁን ያቺን ነገር ወደ 3 እስከ 5 ዓመት ታወርዷታላችሁ። Medium term vision ይባላሉ። ታዲያ ለእነዚህ ነገሮች ደግሞ የሚመጥን ከ3 እስከ 5 ዓመት አሳካዋለሁ ብላችሁ ለያዛችሁት ራዕይ የሚሆን ከዛ መስመር ጋር የሚስማማ የ12 ሳምንት ግብ ታወጣላችሁ። ያቺ 12 ሳምንት ለእናንተ አንድ ዓመታችሁ ነች።
ከዛ በኋላ ደግሞ weekly tactics የሚባለውን ደግሞ ታወጡታላችሁ። የ12 ሳምንት ግባችሁን ለማሳካት በአንድ ሳምንት ውስጥ ሙሉ ለሙሉ አሳክታችሁ መጨረስ ያለባችሁ ግብ ማለት ነው። ከዛም አሁንም ያንን አውርዳችሁ daily tactics ላይ ትደርሳላችሁ። ያቺን ሳምንት በውጤታማነት እንድትጨርሱ፣ ግባችሁንም እንድትመቱ በየቀኑ ማድረግ ያለባችሁን ነገሮችን ትጨርሳላችሁ። በጣም ቀላል ይመስላል አይደለ? ቀላልም ስለሆነ ነው። በቃ ይህን ያህል ቀላል ነው። ነገር ግን ስንቶቻችንን ይህንን የምናደርገው? ዋናው ጥያቄ እሱ ነው። የ12 ሳምንት ግብና እቅድ ካወጣችሁ ሌላ ብዙ ሀሳብን ማሰብ ታቆማላችሁ። 10 ስራ ለመስራት አትሞክሩ። በቃ ያንን ነገር ብቻ ነው የምትጨርሱት። አሁን ይህንን እቅድ ደግሞ መቆጣጠር አለባችሁ። ሶስተኛው ደረጃ controlling the process ይባላል። ለሙሉ ሳምንት ያወጣችሁትን እቅድ በየቀኑ ትከፋፍላላችሁ። በቀናችሁ ውስጥ ማጠናቀቅ ያለባችሁንም ነገር በጣም አስፈላጊ ከተባለው ነገር ጀምራችሁ ብዙም ወደማያስፈልገው እየወረዳችሁ ትመጣላችሁ። ከዛ በኋላ ጸሐፊዎቹ peer support ይላሉ። በዛ ሰዓት ላይ እናንተን የሚያግዙ ወይንም ደግሞ የእናንተን progress የሚከታተሉ ሰዎች ያስፈልጋሉ። ተጠያቂ የሆናችሁ በየሳምንቱ ለእነሱ ያደረጋችሁትን የፈጸማችሁትን ነገር ታሳያችኋላችሁ ማለት ነው። ወደ አራተኛውና ወደ መጨረሻው element ስንመጣ confronting the truth የሚባል ነገር እናገኛለን። እናንተ ራሳችሁን መገምገማችሁና ለራሳችሁ ውጤት ማምጣታችሁ የራሳችሁን self esteem ወይንም ደግሞ confidence ኣችሁን የሚጨምርላችሁ ነው። ራሳችሁን ስትገመግሙ፣ በውጤት ስትመሩ ደግሞ ውጤቱ በቁጥር መሆኑን ማረጋገጥ አለባችሁ። ቁጥሮች ናቸው confronting the truth የሚባለውን ስም የሰጡት። ቁጥሮች ምክንያት ሊሆን አይችሉም። ይህን ነገር ያላደረግኩት ይሄ ነገር ስለመጣብኝ ነው ብላችሁ ልትጽፉ አትችሉም። ቁጥር ነው። ስለዚህ ከወደቃችሁም ወደቃችሁ ነው፣ ካለፋችሁም አለፋችሁ ነው። ስለዚህ ማድረግ ያለባችሁን ነገር እንዳለ ትመለከታላችሁ ማለት ነው። ለምሳሌ እኔ YouTube channel አለኝ። እዚህ YouTube channel ላይ በሳምንት 6 ቀን መልቀቅ አለብኝ። በሳምንት 6 ቀን ለቅቄያለሁ ወይ? አዎ ከሆነ መልሱ 100% ለራሴ እሰጠዋለሁ። በሳምንት ውስጥ ጂም 5 ቀን መግባት አለብኝ ብዬ ካሰብኩና ፕሮግራሜ እሱ ከሆነ በሳምንት ውስጥ 5 ቀን ከገባው አሁንም 100% እሰጠዋለሁ። እንዲህ እንዲህ እያረግኩ እያንዳንዱን ማድረግ ያለብኝን ነገር ከ100 score እየሰጠው አልፋለሁ ማለት ነው። በመጨረሻም average የሚባል score ይመጣል። ጸሐፊዎቹ እንደሚያስረዱት ከሆነ በትክክለኛው መንገድ ላይ መራመዳችሁን የምታውቁት ውጤታችሁ ከ85% በላይ ከሆነ ነው ይላል። ስለዚህ ያቺን 85% እያሰባችሁ መስነፍም ወይንም ስራን ከዛሬ ነገም ማለትም አትችሉም። ምክንያቱም ምን እያጎደላችሁ እንደሆነ ይገባችኋል። የ12 ሳምንት እንደ ጸሐፊዎቹ አባባል የአንድ ዓመት እቅዳችሁን እያበላሻችሁ ነው። ያ ደግሞ ከስንፍናችሁ የሚያዘልላችሁና የሚያስነሳችሁ እውነታ ይሆናል። በመጨረሻም ሁላችንም ሁለት ህይወት አለን። አሁን እየኖርን ያለነው ህይወትና መኖር የምንችለው ህይወት። መምረጥ ያለብን እኛው ነን። በብራያን ፒ ሞርጋን እና በማይክል ሊኒንግተን የተጻፈው The 12 Week Year የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።